ያየነውንና የሰማነውን ሰምተንም ያረጋገጥነውን እናወራለን። ይህ ዋንላ ቲዩብ ነው። ገራሚ ታሪኮችና ገጠመኞች እንዲሁም ወቅታዊ ክስተቶች የሚቀርቡበት ቻናል። እንዴት ናችሁ? ክቡራትና ክቡራን የቻናላችን ተከታታዮች በያላችሁበት ሰላማችሁ ይብዛላችሁ። ዛሬ ይዘንላችሁ የቀረብነው ሁለት ጉዳዮችን ይሆናል። የመጀመሪያው ህወሓት ተቃውሞ እየገጠመው ነው። ከትግራይ ህዝብ ነው ተቃውሞ የመጣው። እንግዲህ የትግራይ ህዝብ በህወሓት አገዛዝ በጣም የተማረረ ይመስላል። ምሬቱ በጣም ጫፍ የደረሰ ነው የሚመስለው። የተለያዩ መንገዶችን በመዝጋት ተቃውሞውን እየገለጸ ይገኛል። ሌላኛው ጉዳይ ይዘንላችሁ የቀረብነው አቶ ለማ ዝምታቸው በዛ፣ ምን አስበው ነው የሚሉ ጥያቄዎች በብዙዎች ዘንድ እየተነሳ ነው። እሱን የተመለከተ ጉዳይም ቢቢሲ ዘገባ ይዞ ወጥቷል። ሁለቱንም በየተራ እናቀርብላችኋለን። በመጀመሪያ የአቶ ለማን ጉዳይ እናስቀድም። አቶ ለማ መገርሳ ከዚህ ቀደም ከብልጽግና ፓርቲ አመሰራረት ጋር ተያይዞ የነበራቸው ልዩነት በፓርቲው ስራ አስፈጻሚ በኩል በተደረገ ውይይት ተፈቷል ሲሉ የብልጽግና ፓርቲ የኦሮሚያ ቅርንጫፍ የከተሞች ፖለቲካ አደረጃጀት ኃላፊ አቶ ሳዳት ናሻ ለቢቢሲ ተናገሩ። የኢትዮጵያ መከላከያ ሚኒስትርና የቀድሞው የኦሮሞ ዲሞክራሲ ፓርቲ ምክትል ሊቀመንበር አቶ ለማ መገርሳ በኢህአዴግ ውህደትና በጠቅላይ ሚኒስትሩ የመደመር ፍልስፍና እንደማያምኑ ከአሜሪካ ድምፅ ጋር ባደረጉት ቃለ ምልልስ መግለጻቸው ይታወሳል። በወቅቱ መዋሃዱ ትክክል አይደለም፣ ከሆነም በችኮላ መሆን የለበትም፣ ወቅቱ አይደለም ያሉት አቶ ለማ በመደመር ፍልስፍናም እንደማይስማሙ ከራዲዮ ጣቢያው ጋር ባደረጉት ቆይታ መናገራቸው ይታወቃል። መከላከያ ሚኒስትሩ ለአሜሪካ ድምፅ ይህን ካሉ ከጥቂት ሳምንታት በኋላ አቶ ለማ ከብልጽግና ፓርቲ ጋር አብረው ለውጡን እንደሚያስቀጥሉ ተነግሯል። ጠቅላይ ሚኒስትሩና መከላከያ ሚኒስትሩ በተፈጠረው ልዩነት ዙሪያ ቁጭ ብለው መወያየታቸውንና ተፈጥሮ የነበረው የሀሳብ ልዩነት መግባባት እንደቻሉና አብረው ለመስራት መስማማታቸው ተገልጿል። ሁለቱ ከፍተኛ የመንግስት ባለስልጣናት የነበራቸው ልዩነት በምን መልኩ ፈቱት የሚለው ጥያቄ ምላሽ ባያገኝም አቶ ሳዳት ግን ስራ አስፈጻሚ ኮሚቴው ባደረገው ውይይት ልዩነቶችን ቀርፏል ብለዋል። አቶ ሳዳት መከላከያ ሚኒስትሩ በስራ ላይ ነው የሚገኙት ያሉ ሲሆን ልዩነት ተፈጥሮ የነበረው ካለመግባባት እንጂ መሰረታዊ የፖለቲካ አቋም ልዩነት ኖሮ አይደለም ብለዋል። አቶ ለማ ለምን ዝምታን መረጡ? አቶ ለማ ከአሜሪካ ድምፅ ጋር በነበራቸው ቆይታ በጉዳዩ ላይ የአቋም ለውጦች ሲኖሯቸው ለመገናኛ ብዙሃን ወጥተው እንደሚናገሩ ማስታወቃቸውን ተከትሎ ተፈጥሮ የነበረው ልዩነት በውይይት መፍትሄ አግኝቷል ሲባል አቶ ለማ ወደ ሚዲያ መጥተው በጉዳዩ ላይ ማብራሪያ ይሰጣሉ ብለው የጠበቁ በርካቶች ነበሩ። አቶ ሳዳት በማህበራዊ ሚዲያዎች ላይ አቶ ለማ ለመገናኛ ብዙሃን እንዳይናገሩ ክልከላ ተደርጎባቸዋል የሚባለው ከጥርጣሬ የመነጨ ነው ይላሉ። ልዩነቱ በውይይት ተፈቷል። ይሄ እውነት ነው። ውይይቱ ከተካሄደ በኋላ በመግባባት እየተሰራ ይገኛል። አሁንም በኃላፊነት ላይ ነው ያሉት ይላሉ አቶ ሳዳት። አቶ ለማ ካልተናገሩ በቀር የፓርቲው መግለጫ ስህተት ነው ብሎ ማሰብ ትክክል አይደለም። በፓርቲው የተሰጠው መግለጫ የስራ አስፈጻሚ ኮሚቴና የጓድ ለማ አቋም ሆኖ መታየት አለበት ብለዋል አቶ ሳዳት። በአሁኑ ሰዓት በተለያዩ የኦሮሚያ ዞኖች ውስጥ ከመካከለኛ እስከ ዝቅተኛ ደረጃ ባሉ ባለስልጣናት ላይ ሹምሽር እየተካሄደ ይገኛል። ቀላል የማይባሉ የክልሉን ፖለቲካ በቅርበት የሚከታተሉ ግለሰቦች ከስራ እንዲነሱ እየተደረጉ ያሉት የአቶ ለማ ሀሳብ ደጋፊዎች ናቸው የሚሉ መላምቶችን የሚሰነዝሩም አልጠፉም። አቶ ሳዳት ግን ፓርቲው በራሱ ምዛኔ ባለስልጣናትን ከቦታ ቦታ ያሸጋሽጋል፣ ምደባም ይሰጣል። እንዲህ አይነት ሹምሽሮች የሚካሄዱት በአመለካከት ልዩነት ላይ ተመስርቶ አይደለም። በአሁኑ ሰዓት የፓርቲ አስተሳሰብ እንጂ አቶ ለማ ሀሳብ የሚባል ነገር የለም በማለት የነበሩ ልዩነቶች መፈታታቸውን አቶ ሳዳት አስረግጠው ይናገራሉ። ተከታታዮቻችን፣ አቶ ለማ እንግዲህ ዶክተር አብይ ቀኝ እጅ እንደነበሩ ይታወቃል። አሁንም እንግዲህ ከዘገባው እንደተረዳነው አቶ ለማ የዶክተር አብይ ደጋፊ ሆነው እንደሚቀጥሉ ነው። ይሄ ደግሞ በጣም ለብልጽግና ፓርቲ ጥሩ ዜና ነው። እስኪ ወደ ሁለተኛው ዜና እናልፋለን። እንግዲህ ህወሓት ያው መቀሌ ከመሸገ ብዙ ወራቶች አስቆጥሯል። እዛ ያው ድጋፍ አለኝ ብሎ ነበር ወደዛ የመሸገው ትግራይ ህዝብ ውስጥ። ግን አሁን እንደሚታየው ከሆነ የትግራይ ህዝብም እጅ እጅ ብሎታል ማለት ነው። ስለዚህ የተለያዩ ተቃውሞዎችን እየገለጸ ይታያል። ይህ ተቃውሞውም ተጠናክሮ እንደሚቀጥል ነው የሚጠበቀው። እስኪ ሰሞኑን የሆነውን ቢቢሲ ያቀረበውን መረጃ እናቅርብላችሁ። ከመቀሌ ከተማ ወደ ሳምረ የሚወስደው መንገድ ወረዳችን ይመለስልን በሚሉ የህንጣሎ ነዋሪዎች ደንጓላት በሚባል አካባቢ ከትናንት በስቲያ ጀምሮ እንደተዘጋ ተገለጸ። ህንጣሎ ወጀራት ተብሎ ይጠራ የነበረው ወረዳ ለሁለት ተከፍሎ ወጀራት ራሱን የቻለ ወረዳ ሲሆን ህንጣሎ ደግሞ ሂዋነ ከምትባል ሌላ ወረዳ ጋር እንዲካተት ተደርጓል። ሂዋነ ከምትባለው ወረዳ ጋር እንዲቀላቀሉ የተደረጉት የህንጣሎ ነዋሪዎች ራሳችንን የቻለ ህንጣሎ የተባለ ወረዳ ሊኖረን ይገባል እንጂ ከሂዋነ ወረዳ ጋር መቀላቀል የለብንም የሚል ቅሬታ ነው የሚያነሱት። ከነዋሪዎቹ እንደሰማነው አሁን በተጀመረው አዲስ የአስተዳደር መዋቅር ወጀራት ከ1 እስከ 9 ጣቢያዎች ያሉት ሲሆን ህንጣሎ ግን ሔዋነ ወደሚባል ወረዳ እንዲቀላቀል ተደርጓል። ታዲያ ነዋሪዎቹ የራሳችን ወረዳ ይኑረን ሲሉ እየጠየቁ ይገኛሉ። የአካባቢው ነዋሪዎች ኮሚቴ ወኪል አቶ ደሱ ጸጋዬ ጥያቄያችን ወረዳችን ይመለስልን የሚል ነው። ህንጣሎ ወጅራት ወረዳ ነበረች፣ ወጀራት ተመለሰች፣ ነገር ግን ህንጣሎ ተሰጠች ይላሉ። አቶ ደሱ ይህንን ጥያቄ ማቅረብ ከጀመሩ 6 ወራት መቆጠራቸውን ይናገራሉ። እርሳቸው እንደሚሉት ቅሬታቸውን ለማቅረብ ያልሄዱበት ያልደረሱበት ቦታ የለም። በወረዳና በዞን የሚገኙ የፍትህንም ሆነ የጸጥታ አካላትን አዳርሰዋል። ነገር ግን ያገኙት ምላሽ የለም። እኛ መንግስት በደነገገው ሕግ መሰረት ሁሉንም አሟልተናል። አንደኛ ከ115 ሺህ ህዝብ በላይ ነን። ሁለተኛ መንግስት ከ20 ኪሎ ሜትር በላይ ተጉዞ የወረዳ አገልግሎት ማግኘት የለበትም ነው የሚለው። እኛ ግን ከ30 በላይ ኪሎ ሜትር በላይ እየሄድን ነው ይህንን አገልግሎት የምናገኘው። ስለዚህ የልማት ጥያቄያችን እንዲመለስልን ነው የምንፈልግ ሲሉ ጥያቄያቸውን ለቢቢሲ አስረድተዋል። ነገር ግን ይህንን ጥያቄ ማንሳት ከጀመሩ መንፈቅ ቢሞላቸውም የፖለቲካ አስተዳዳሪዎችን መልስ እንዲሰጧቸው ቢጠይቁም ጆሮ የሰጣቸው የለም። አቶ ደሱ በተቃራኒው በዞንና በወረዳ ፖሊስ አማካኝነት ያስፈራሩን ገቡ። ወደ ገበያ የሚሄዱ ከብቶች ሳይቀሩ መንገድ ላይ ነው የዋሉት። መንገድ ዝግ ነው። ይኸው እንዲህ ከሆነ 3 ቀን ሆኖታል ብለዋል። ከአካባቢው ነዋሪዎች እንደሰማነው መንገዱ በመዘጋቱ ትናንት እስከ 150 የሚደርሱ መኪኖች መንገድ ላይ ሲጉላሉ ውለዋል። በሌላ በኩል ወረዳችን ይመለስልን የሚሉ የአዲ ነብሪ ኢድ ነዋሪዎች መንገድ ዘግተው ነበር የሚሉ መረጃዎች ተሰምተዋል። በዚህ ጉዳይ ላይ የሚመለከታቸውን የሰሜን ምዕራብ ዞን ኃላፊዎችና የክልሉን አመራሮች ለማግኘት ያደረግነው ሙከራ አልተሳካም ሲል ቢቢሲ ዘግቧል። እንግዲህ ለትግራይም ሆነ ለኢትዮጵያ ሕዝብ ሰላም እና ብልጽግና እንመኛለን። ከሁሉም ነገር በላይ ደግሞ የሚቀድመው ሰላም ነው። ሰላም ለሀገራችን ይሁንልን እያልን በሌላ ዝግጅት እስከምናገኛችሁ ድረስ ደህና ሁኑልን። ቻው።